ሰላምታችን በያላችሁበት ድረስ የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ሳለፍ አመልድ ጆን ሪንግ ዋሽ ፕሮጀክት የ4.4 ሚሊዮን ብር ድጋፍ አደረገ። አመልድ ጆንስ ሪንግ ዋሽ ፕሮጀክት በምስራቅ ጎጃም ዞን ለኮሮና ቫይረስ ወረርሽኝ መከላከል የሚውል ቁሳቁስ ድጋፍ አድርጓል። ድጋፉ የአፍና አፍንጫ መሸፈኛ ጭንብል፣ ፈሳሽ ሳሙና፣ ብርድ ልብስና ፍራሽ ሲሆን በዝቅተኛ ገቢ ለሚኖሩ ወገኖች የሚሰጥ ነው። ድጋፉን የምስራቅ ጎጃም ዞን ጤና መምሪያ በስሩ ለሚገኙ 5 ወረዳዎች የሚያሰራጭ ይሆናል። አመልድ የለገሰው ድጋፍ 4.6 ሚሊዮን ብር በላይ ግምት እንዳለው ተመላክቷል። የቲሊሊ ከተማና አካባቢው ህብረተሰብ ኪሊ መስክ ትምህርት ቤትን በአዲስ ገነቡ። በአዊ ብሔረሰብ አስተዳደር ጓጉሳ ሽኩዳድ ወረዳ ቲሊሊ ከተማ የሚገኘው ኪሊ መስክ የመጀመሪያ ደረጃ ትምህርት ቤት በህብረተሰቡ ተሳትፎ በአዲስ መልክ ተገንብቷል። ከዚህ ቀደም ትምህርት ቤቱ ለመማር ማስተማር ሂደቱ አስቸጋሪና የማይመጥን ተማሪዎች በፈራረሰና በወደቀም በርና መስኮት በሌለው ዝናብና ፀሐይ በሚፈራረቅበት ክፍል ውስጥ ነበር ትምህርታቸውን የሚከታተሉት። የትምህርት ቤቱ ኃላፊዎች ችግሩን ለአካባቢው ማህበረሰብ ይፋ በማድረግ ማህበረሰቡ ችግሩን ተመልክቶ ድጋፍ እንዲያደርግ ጥሪ ማቅረባቸውን ተከትሎ የአካባቢው ማህበረሰብ ኮሚቴ በማቋቋም ድጋፍ ማሰባሰብ ጀመረ። አሰሪ ኮሚቴው ህብረተሰቡን ከጎኑ በማድረግ ምሁራንን በማማከር የባለሀብቶችንን በር በማንኳኳትና የሚገጥሙ ችግሮችን በመፍታት ወደ ስራ በመግባት ትምህርት ቤቱ በአዲስ መልክ መሰራቱን ትምህርት ሚኒስቴር አስታውቋል። በህብረተሰቡ ንቁ ተሳትፎ አዲስ እና ለመማር ማስተማር የሚመጥኑ 5 ህንፃዎች ያሉት 25 የመማሪያ ክፍሎች መገንባት መቻሉም ታውቋል። በክፍለ ከተማው ያሉ ተወላጆችን በማስተባበር የላቀ ድጋፍ ለማግኘት እየሰራ መሆኑን አልማ አስታወቀም። የአማራ ልማት ማህበር አልማ የክልሉን ህዝብ በሁለንተናዊ ችግሮች ለመቅረፍ የሚደረገውን ጥረት በማገዝ በኩል ዓመታትን የተሻገረ ስራን አባላቱንና ደጋፊዎችን በማስተባበር እየሰራ ይገኛል። በአዲስ አበባ ከተማ አስተዳደር ከፍተኛ ቁጥር ያለው የአማራ ተወላጅ ቢኖርም የአልማ አባል የሆነውና ልማቱን የሚደግፈው ቁጥር ግን አነስተኛ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ቁጥሩ ከፍ ያለ የአማራ ተወላጅ ቢኖርም በአባልነት ተመዝግቦ ያለው ከ3600 አይበልጥም። ይህንን ለማሳደግና የአልማን እንቅስቃሴ ደጋፊ ለማድረግ ስራዎች እየተሰሩ ነው። የአዲስ አበባ ከተማ አስተዳደር የከንቲባ አደረጃጀት ዘርፍ አማካሪና የአዲስ አበባ አልማ ኮሚቴ ስራ አስፈጻሚ አባል አቶ ተተካ በቀለ ላለፉት 2 አስርት ዓመታት የክልሉን ልማት በማገዝ መንግስት እጅ ሲያጥረው በመደገፍና የደከሙ ጉልበቶችን ሲደግፍ መቆየቱን ገልጸዋል። አልማ የክልሉን ሕዝብ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ሲያግዝ መቆየቱንም ተናግረዋል። አልማ በ2013 ዓ.ም በአዲስ አበባ ከተማ አስተዳደር ያለውን አባልና ደጋፊ በማስተባበር ሁለት ዋና ዋና ጉዳዮችን ለማሳካት እየሰራ መሆኑንም አቶ ተተካ ተናግረዋል። የህዝቡን የመበልጸግ ፍላጎት ለማሳካትና አማራ እንደ ህዝብ ችግር ሲገጥመው የፖለቲካ አስተሳሰብ ሳይገድበው የአማራን ህዝብ ሁለንተናዊ አቅም በማሰባሰብ አልማ ጥላ መሆኑን በመግለጽም ሁሉም ከፊቱ ነው መምራት እንዳለበት አሳስበዋል። የንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊና የክፍለ ከተማው የአልማ ኮሚቴ ሰብሳቢ እርጋታው ብዙአየሁ አልማ የአማራን ህዝብ ሁለንተናዊ ብልጽግና ለማረጋገጥ የሚሰራውን ስራ ለመደገፍ አባላቱን በማስተባበር እየተሰራ ቢሆንም በክፍለ ከተማው ካለው ከፍተኛ የአማራ ተወላጅ ቁጥር አንጻር ሲታይ በአልማ ስር ተመዝግቦ እየደገፈ ያለው ከ3600 የማይበልጥ መሆኑን አመላክተዋል። ይህንን ለመቀየር በክፍለ ከተማው በዚህ ዓመት ብቻ አዲስ ከ25,000 በላይ አባላት ለማቀፍ እንቅስቃሴ መጀመሩን አስታውቋል። ለአማራ ባህል ማዕከል ግንባታ በ2012 ዓ.ም በክፍለ ከተማው ደረጃ የተሰጠውን የ5.1 ሚሊዮን ብር ድጋፍ በማሳደግ በዚህ ዓመት 10 ሚሊዮን ብር ሰብስቦ ድጋፍ ለማድረግ እየተሰራ መሆኑንም አስታውቀዋል። ዘገባው የጋሻው ፋንታሁን ነው። ብሔራዊ ምርጫ ቦርድ 240 ከሚሆኑ የሲቪክ ማህበራት ጋር ለመስራት ዝግጅት ማጠናቀቁን ገለጸም። የኢትዮጵያ ብሔራዊ ምርጫ ቦርድ በመራጮች ትምህርትና ማንቃት ላይ 240 ከሚሆኑ የሲቪክ ማህበራት ጋር ለመስራት ዝግጅት ማጠናቀቁን አስታውቋል። ለመራጮች ትምህርት ለመስጠት የምርጫ ቦርዱን መመሪያና የማሰልጠኛ ማንዋሎች እስከተከተሉ ድረስ ከሲቪክ ማህበራት ጋር አብሮ እንደሚሰራ ቦርዱ አስታውቋል። ሲቪክ ማህበራት ከመንግስት መዋቅርና ከሌሎች ማናቸውም የፖለቲካ ኃይሎች ተጽዕኖ ነጻ የሆኑና ለትርፍ ያልተቋቋሙ ይልቁንም ለአንድ የህብረተሰብ ክፍል መሰረታዊ ፍላጎቶችና መብቶች ጥብቅና የቆሙ ድርጅቶችና ተቋማት ናቸው። ይህን ኃላፊነታቸውን ሲወጡም እንደ መርህ የሚከተሏቸው ነጻነት፣ ዲሞክራሲያዊነት፣ ሁሉን አቃፊነት፣ ፍትሐዊነትና እውቀት ዋነኛ የሲቪክ ማህበራት መገለጫዎች ናቸው። ለአንድ ሀገር ምርጫ ስኬታማነት መንግስት፣ ምርጫ ቦርድና ተወዳዳሪ ፓርቲዎች ከሚያደርጉት ጥረት ባሻገር የሲቪክ ማህበራት ሚና ተተኪ አልባ ነው። የሲቪክ ማህበራት የነቃ ተሳትፎ የጎደለው ምርጫ በዲሞክራሲያዊነቱ ላይ ጥያቄ ባይነሳበት እንኳን ምሉ ነው ማለት ይከብዳል። ኢትዮጵያ ከዚህ ቀደም ባደረገቻቸው አምስት ሀገራዊ ምርጫዎች የሲቪክ ማህበራት ሚና ጎልቶ እንዳልታየ ብዙዎች የሚያነሱት ጉዳይ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ከ4 ወራት በፊት በመራጮች ትምህርትና ማንቃት ላይ አብሮ ለመስራት ማስታወቂያ አውጥቶ እንደነበር የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ኃላፊ ሶሊያና ሽመልስ ተናግሯል። ጥሪውን ተከትሎም በርካታ የሲቪክ ማህበራት አብሮ ለመስራት የሚያስችል ማመልከቻና ሰነዳቸውን አስገብተዋል። የምርጫ ቦርድን መመሪያና የአሰራር ማሰልጠኛ ማንዋሎች እስከተከተሉ ድረስ ቦርዱ ከሲቪክ ማህበራት ጋር እንደሚሰራ የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ ተናግረዋል። እስከ 240 የሚደርሱ የሲቪክ ማህበራት ማመልከቻቸው ተቀባይነት አግኝቶ እና መረጃቸው ተመርምሮ ወደ ስራ ለመግባት ዝግጅት መጠናቀቁንም ገልጸዋል። የት አካባቢ እንደሚሰሩና የስርጭት አድማሳቸውን እስከ የት ድረስ እንደሆነም ተለይቷል ብለዋል የኮሚኒኬሽን ኃላፊዋ። ምርጫ ቦርድ የምርጫ ሂደት ተጀምሮ እስኪጠናቀቅ ድረስ ከሲቪክ ማህበራት ጋር በቅርበት እንደሚሰራ አስታውቋል። በተለይም የመራጮች ትምህርት ከምርጫ ቦርድ ይልቅ ከሲቪክ ማህበራት የነቃ ተሳትፎ ላይ የተመሰረተ መሆኑን በመጠቆም ዘገባው የታዘበ አራጋው ነው። ኢትዮጵያ ሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎቿ ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር መስራቷን አጠናክራ እንደምትቀጥል ገለጸች። የኢትዮጵያ ሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎች ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር መስራቷን አጠናክራ እንደምትቀጥል ተገልጿል። በኢትዮጵያ የኮሮና ቫይረስ ወረርሽኝ ከተከሰተ ከመጋቢት 2012 ዓ.ም አጋማሽ ጀምሮ በመጀመሪያው ዙር በተደረገ የማስመለስ ስራ በሳውዲ አረቢያ ይኖሩ የነበሩና ለከፍተኛ ችግር የተጋለጡ 3500 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር ገልጿል። ተመላሽ ዜጎቻችን አገር ቤት ከገቡ በኋላ በኮሮና ቫይረስ ነፃ መሆናቸው እስኪረጋገጥ ድረስ በማቆያ እንዲቆዩና ደህንነታቸው ተጠብቆ በየመጡበት አካባቢ ተመልሰው ከዘመዶቻቸው ጋር መደበኛ ኑሯቸውን እንዲመሩ መደረጉም ተገልጿል። በተመሳሳይ በያዝነው አዲሱ የ2013 ዓ.ም መባቻ ጀምሮ በሁለተኛው ዙር 2000 ኢትዮጵያውያንን ከሳውዲ አረቢያ ለማስመለስ ታቅዶ እስከ ዛሬ ድረስ 964 በብዛት ሴቶችና ሕጻናት የተካተቱበት ዜጎች መመለሳቸው ሚኒስቴሩ አስታውቋል። ከኮሮና ቫይረስ ነጻ እስኪሆኑ በማቆያ እንዲያሳልፉና ነጻ መሆናቸው ሲረጋገጥ ወደ መጡበት አካባቢ እንዲቀላቀሉ ተደርጓል ነው የተባለው። የሳውዲ አረቢያ መንግስት መጋቢት ወር 2009 ዓ.ም ያለ ህጋዊ ሰነድ የሚኖሩ የውጭ አገር ዜጎች በ90 ቀናት ውስጥ አገሪቱን ለቀው እንዲወጡ ባስቀመጠው የጊዜ ገደብ መሰረት የኢትዮጵያ መንግስት ከግንቦት 2009 ዓ.ም ጀምሮ በኢትዮጵያ የኮሮና ቫይረስ ወረርሽኝ እስከተከሰተበት እስከ መጋቢት 2012 ዓ.ም ድረስ በሳውዲ አረቢያ ያለ ህጋዊ ሰነድ ይኖሩ የነበሩ እስከ 400 ሺህ የሚደርሱ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ አድርጓል ተብሏል። በዚህ መሰረት በአጠቃላይ ባለፉት 3 ዓመታት ውስጥ በሳውዲ አረቢያ ያለ ህጋዊ ሰነድ የሚኖሩ ከ400 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም የውጭ ጉዳይ ሚኒስቴር ገልጿል። ይህም ሆኖ በህገወጥ አዘዋዋሪዎች አማካኝነት ከተመለሱት ዜጎች ውስጥ በርካቶቹ በድጋሚ ያለ ህጋዊ ሰነድ ወደ ሳውዲ አረቢያ በመጓዛቸው በተለይ በአሁኑ ሰዓት በዓለም ላይ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ለከፍተኛ ችግር የተጋለጡ በርካታ ኢትዮጵያውያን በሳውዲ አረቢያ እንደሚገኙም ተገልጿል። የኢትዮጵያ መንግስት ዜጎች ያሉበትን ችግር ግምት ውስጥ በማስገባት ተገቢውን ክብር እንዲያገኙና አስፈላጊው ድጋፍ ተደርጎላቸው እንዲኖሩ፣ ወደ አገራቸው መመለስ የሚፈልጉ ደግሞ ተገቢውን ዝግጅት ተደርጎ እንዲመለሱ ከሳውዲ አረቢያ መንግስት ባለስልጣናትና በጉዳይ ላይ ከሚሰሩ ዓለም አቀፍ ድርጅቶች ጋር በየጊዜው ተከታታይ ውይይቶችን በማድረግ አበረታች ውጤቶች መገኘታቸውም ተገልጿል። መንግስት በየትኛውም ሀገር የሚኖሩ ኢትዮጵያውያንን ዜጎች መብት ተከብሮ በያሉበት ሀገር እንዲኖሩና ወደ ሀገራቸው መመለስ የሚፈልጉትም በተገቢው ጥንቃቄ ወደ ሀገራቸው እንዲመለሱ ከምንም ነገር በላይ የቅድሚያ ትኩረት ሰጥቶ በመስራት ላይ ይገኛል ተብሏል። የኢትዮጵያ መንግስት በሳውዲ አረቢያ የሚኖሩና ለችግር የተጋለጡ ዜጎች መብታቸውና ተገቢው ክብራቸው ተጠብቆ ወደ ሀገራቸው እንዲመለሱ ከሚመለከታቸው አካላት ጋር የሚያደርገውን ትብብርና ጥረት አጠናክሮ እንደሚቀጥልም አስታውቋል። በመጨረሻም የውጭ ዜና። ፕሬዚዳንት ዶናልድ ትራምፕ የኮሮና ቫይረስ ተገኘባቸው። የአሜሪካው ፕሬዚዳንት ዶናልድ ትራምፕና ባለቤታቸው ሜላኒያ ትራምፕ በኮሮና ቫይረስ መያዛቸው ተረጋግጧል። ይህን ያሳወቁት ራሳቸው ፕሬዚዳንት ትራምፕ በማህበራዊ ገጻቸው ነው። በማህበራዊ ገጻቸው ባሰፈሩት መልእክት ዛሬ በኮሮና ቫይረስ መያዛችን ተረጋግጧል፣ ለብቻችን የምናገግም ይሆናል ብለዋል ፕሬዚዳንቱ። የፕሬዚዳንቱ የቅርብ ሰው ሆፕ ሂክስ ቀደም ብሎ በቫይረሱ መያዛቸው ሲረጋገጥ ትራምፕና ባለቤታቸው ራሳቸውን አግልለው ነበር ያለው ደግሞ ሲኤንኤን ነው። ትራምፕ የኮሮና ቫይረስን ማጣጣላቸውና ተገቢውን ትኩረት አለመስጠታቸው ሲያስወቅሳቸው እንደነበር ይታወቃል። ይህ ቸልተኝነትም ከራሳቸው ደርሷል። ዜናው አበቃም። ታርቆ ክንዴ ነኝ። ጤና ይስጥልኝ።